ባለብዙ መልክና ባለብዙ ጸጋ የሆነችው ኢትዮጵያ ግብርናውን የድህነት ታሪኳ መፋቂያ አድርጋ እየሰራችበት ነው። የዚህ ሀያው ማሳያ በሆነው የጋሞ ዞንም ከአርባ ምንጭ ጋር መሳ ለመሳ የሚነሳው የሙዝ ምርት ለአርሶ አደሮች የህይወት ለውጥ ትልቁ ምክንያት ነው። በጋሞ ዞን የአርባ ምንጭ ዙሪያ ወረዳ በሙዝ ልማት ላይ የተሰማሩት አቶ ምዕራብ አዜም በወረዳው 6 ሄክታር ማሳን በሙዝ እያለሙ ነው። ውጤቱንም በተግባር አይተናል ይላሉ።
6 ሄክታር አለኝ ሙዝ ጋር ያን በአገባብ በመያዝ ነው። በየወሩ ያለማቋረጥ ይቆረጣል። ተፈጥሮ ካልጎዳ ያለማቋረጥ የሚሰጥ ምርት ማለት ነው ሙዝ ማለት። ማካ የሆነ ዋጋውን ከአንድ መኪና የለም ባል እስከ 80 ሺህ 100 ሺህ እርካሽ ሰዓት ይገኛል። ውዱ ሰዓት ደግሞ እስከ 200 ሺህ ብር ይገኛል።
በጋሞ ዞን የአርባ ምንጭ ዙሪያ ወረዳ ሰፊ የውሃ ሀብት ቢኖረውም ያለፈው ጊዜ በመስኖ አልተሰራበትምና ውጤቱም አመርቂ አልነበረም። አሁን ግን አርሶ አደሩ በራሱ ጥረት ሌላ የምርት አብዮት ውስጥ ገብቷል።
መስኖ በማንጠቀምበት ጊዜ ዝናብ ጊዜ እንደዚህ አረንጓዴ ሆኖ ይታይና ፀሐይ ወደ በጋ አካባቢ ጠወልጎ ጭራሹን ይጠፋል። ህዝቡ ከራሱ ተነሳሽነት ከዛ ተጠልፎ ነው አሁን ውሃው ከየትና ከሩቅ ነው መጣው። አሁን መስኖ ከመጣው በኋላ ያለማቋረጥ መስኖ የሚመጣው ሌላው እዛ ወንዙ ሰብሮ ካልገባ ወንዙን መስኖን አምጥተን እያጠጣን ያለማቋረጥ አመቱን ሙሉ በየወሩ ሙዙን እየሸጥን እየቆረጠን እየኖረን ነው።
ትናንት በደላሎች የተሸበበው የአርሶ አደሩ የገበያ ፍላጎትም ዛሬ ከብዝበዛ ጸድቷል ባይባልም ጥሰው ለወጡ አርሶ አደሮች ትርፉ ልፋቱን የሚክስ ሆኗል።
ሙዝን ወደዛ ወደ አዲስ አበባ ማዕከል ገበያም ወስጄ የራስንም ከአርሶ አደርም ገዝቼ እየጫንኩ ነው። ደላላ ከመሃል ከወጣ መንግስትም ከዛ ከሚሰራና ከሚያገኘው ማግኘት ያለበትን አግኝቶ እኔም ደግሞ ደላላ ለራሱ የሚያገኘውን ለራሴ እየተጠቀምኩ።
ለአርሶ አደሩ የህይወት ዋስትና ከመሆን የተሻለ ህይወት የመኖር ማረጋገጫ ስለሆነው የግብርናው ዘርፍ የመንግስት ትኩረትም በአርሶ አደሩ በምስጋና የሚገለጽ ነው። እንደ አርሶ አደር ምዕራብ አዜ ገለጻ
ወደ ሙዙ ከገባ በኋላ ሁሉም አርሶ አደር ከተማ ቤት ቦታ ገዝቶ ምን የመሰለ ቪላ ቤት ሰርቶ ምን የመሰለ እቃ አሞልቶ ያንዳንዱ አርሶ አደር የግል መኪናና ግል ሞተር አለው። ስለዚህ መንግስት የሰጠን ተልእኮ በጣም ጠቅሞናል።
ዛሬም ግን አርሶ አደሩ ከራስ አልፎ ሀገርን በምርቱ ስለመጥቀም መንግስትን ለተሻለ ድጋፍ ይጠይቃል።
ውሃው መጥቶ እኛ ብንጠቀም አንደኛ መንግስትም ተጠቃሚ ይሆናል። ለምን ከዛ ነጋዴ መጥቶ ገዝቶ ከአርሶ አደሩ ገዝቶ ከአንድ መኪና ባት ይከፍላል። ከስሩ አስራ ምናምን ሰራተኛ በልቶ ያድራል። ስለዚህ መንግስት ያችን መስኖ እንዶ ዞኑም ክልሉም ይህን ጉዳይ ተነጋግሮ ለኛ ላይ ሉቱና ላለባ ግንባታ አድርጎ ለኛ ወደዚህ ቢያደርግ መልካም ይመስላል። ሀብት አለ፣ ተፈጥሮ አለ ኢትዮጵያ ላይ። በቃ ስራ ያስፈልጋል። መንግስት የሚለውን ስትራቴጂዎቹና ሀሳቦቹን መቀበል ያስፈልጋል። ሌላኛው ደግሞ አንድነትን ያስፈልጋል። አንድነት ሲኖር ያ ነገሮችን ሁሉ ማድረግ ይቻላል።
የአርባ ምንጭ ሙዝ በ2014 ዓ.ም የዓለም አቀፍ መለያ ምልክት ወይም ብራንድ ማግኘቱ ይታወሳል።